ይቺ እህታችን በጆርዳን ላይ በአሰሪዎቿ በግፍ ተገድላለች።
ጆርዳን ሀገር የሆነ ነገር ሲፈጠር ቶሎ ብሎ ወደ ሚዲያ አይወጣም። ነገሮች ሁሉ ተደበቅብቀው ይቀራሉ። አሁንም ቀደም የሆነች እህታችን እንደዚህ አደጋ ደርሶባት ተደበቅብቆ ቀርቷል ማለት ነው። ብዙዎቻችሁ አዲስ ስለሆነ ወደዚህ የሚመጡት ስልክ አይሰጧቸውም እና ወደ ሚዲያ የመውጣት አቅሙ በጣም ትንሽ ይሆናል። እንግዲህ በሀገርም ውስጥ በውጭ ሀገርም እንግዲህ የኛ አስክሬን እንደረከሰ ነው ማለት ነው። እንግዲህ የዚች ልጅን ጉዳይ ጆርዳን ሀገር የሚገኘውም ኤምባሲ ሀገር ውስጥም ያለውም እንግዲህ በምን ጉዳይ እንደዚህ እንዳረጓት፣ በምን ምክንያት እንደዚህ እንዳረጓት፣ ያልፍልኛል ብላ ከሀገሯ ወጥታ እንደዚህ ሰው ሀገር ላይ እንዳስቀሯት መጠየቅ፣ አሰሪዎቿ ሊጠየቁ ግድ ነው ማለት ነው። ግድ ነው። እኛ በየትም ቦታ የኛ አስክሬን እውነት ረክሶ አይቅር አይቅር። እስቲ እንደው በምን ሁኔታ ነው እንደዚህ ህይወቷን ሊያሳልፉት የቻሉት ማለት ነው። በእርግጥ እዚህ ጆርዳኖች ታውቁታላችሁ፣ በጣም መጥፎ ናቸው፣ መጥፎ ናቸው። ሁለት ሶስት አራት ሳታዩ አትቀሩም መቼም ቪዲዮ። ከአንድ ዓመት በፊት እንደዚህ አይነት ነገር ሊደርሳት ሁሉም ኢትዮጵያውያን ተረባርቦ ካለችበት ሁኔታ ያወጣችኋት ልጅ መቼም ሳታስታውሱ አትቀሩም ማለት ነው። እና እዚህ ሀገር በጣም መጥፎ ናቸው፣ መጥፎ አይገልጻቸውም ማለት ነው። እና በዛውም ልክ ደግሞ መጥፎም እንዳለ ደጎችም አሉ። እና አሁንም ቀደም የሆነች እህታችን ህይወቷ አልፏል ተብሎ በጣም ተድበቅብቆ ቀርቷል። ወደዚህ ሀገር የሚመጡት አዲሶች ናቸው። አዲሶች ስለሆኑ ብዙም ስልክ አይሰጧቸውም። ቋንቋ ምናምንም ስለማይችሉ ቢሆን አደጋ ነገር ቢደርስባቸው እኛ ኢትዮጵያውያን እንዲያንደርስላቸው ወደ social media እንኳ አያወጡትም ማለት ነው። ቢሰጧቸውም አንዳንድ ቤት ቢሰጧቸውም ቀን ቀን አይሰጧቸውም፣ ማታ ማታ ይሰጧቸዋል። እኔ እንኳ የማውቃቸው ስልክ የማያስይዟቸው በጣም በርካታ ናቸው። አንዳንዶቹ ደግሞ ቀን ቀን ሴትየዋ class ያደርጋሉ፣ ማታ ማታ ይሰጣቸዋል ማለት ነው። እና የሆነ ችግር እንኳ ቢደርስባቸው ወደ social media ምንም አቅም የላቸውም የመልቀቅ ማለት ነው። በቃ እዛው ተቋስለው ስንት እውነት በጣም የሚያሳዝኑ ልጆች አሉ። እኔ የማውቃቸው እንኳ በጣም የሚያሳዝኑ ምግብ even እንኳን ምግብ የሌለበት እንደዚህ ስልኩን ተውት፣ ስልኩን ተውት ትታችሁት ምግብ እንኳ ቢኖር እኮ ሀሪፍ ነው። እና በጣም እዚህ ሀገር መጥፎ ነው። እውነት ለመናገር አሁን ነው ሁሉም ሀገር ደህና አይደለም። ሳኡድም እንደዛ ሆኗል። ግን የዚህ ይጠናል፣ የዚህ ሀገር እየጠና ነው ማለት ነው። እና እህቶቻችን በየቦታው እንደዚህ መንገላታት መሞትም ሁሉም አለና ኤጀንሲ ቁጭ ብለው ወንበር የሚያሞቁ ወንበር ያዦች እንግዲህ ለዚች ለእህታችን ፍትህ ይጠይቋት፣ ይጠይቅልን፣ እውነት ይጠይቁልን። እንዴ በምን ምክንያት ደግሞ የጉራጌ ልጅ ናት እያሉ ነው። ጉራጌም ትሁን ምንም ትሁን ምንም ትሁን የሰው ልጅ ናት። ሰው በመሆኗ ብቻ ፍትህ ሊጠየቅላት ይገባል። በምን ምክንያት እንደሞተች፣ በምን ምክንያት እንደገደሏት ሊጠየቁ ይገባል ማለት ነው። አሰሪዎቿ ቁጭ ብለው ወንበር የሚያሞቁት ምን ይሰራሉ? የዜግነታቸውን የገዛ ዜጋቸውን ሊቆጣጠሩ ይገባል ማለት ነው። በሀገርም ሆነ በውስጥ